ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ማክሰኞ ጥር 29 ቀን 2010 ዓ.ም። እንደምናመሻችሁ አድማጮቻችን፣ ቦን ከተማ ከሚገኘው ዶይቸ ቨለ ራዲዮ ጣቢያ የሚተላለፍላችሁ የአንድ ሰዓት ስርጭታችን ተጀምሯል። የዕለቱን ስርጭት በመምራት ተስፋለም ወልደየስ አብሬያችሁ አመሻለሁ። የምሽቱን የዓለም ዜና ደግሞ እሸቴ በቀለ ያስደምጣችኋል። ከዕለቱ የዜና እወጃ በኋላ በሚቀርበው የዜና መጽሔታችን ከ2000 በላይ የሚሆኑ ኢትዮጵያውያን የማደጎ ሕፃናት አድራሻቸው አይታወቅም ስለመባሉ፣ በኢትዮጵያ የሴት ልጅ ግርዛት ያለበት ደረጃ፣ እስራኤል ለስደተኞች ከሀገር ውጡልኝ ደብዳቤ ማደል ስለመጀመሯ፣ እንዲሁም ከስደት ተመላሽ ኬንያውያን በሀገራቸው ኢኮኖሚ ላይ ስላላቸው ሚና የሚመለከቱ ዘገባዎችን አካተናል። ሳምንታዊው ጤናና አካባቢ መሰናዷችን ዛሬ በዓለም አቀፍ ደረጃ ታስቦ ስለዋለው የሴት ልጅ ግርዛት የሚወገዝበት ቀን የተጠናቀረ ዘገባ አለው። ሌላኛው ሳምንታዊ ዝግጅታችን አውሮፓና ጀርመንን ለሁለት ከፍሎ የነበረው ግንብ ከፈረሰ በኋላ ስለተከሰቱ አዎንታዊና አሉታዊ ለውጦች ይዳስሳል። እነዚህን ዝግጅቶቻችንን በራዲዮ በ17800 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ማድመጥ ትችላላችሁ። በሳተላይት በአረብ ሳት በድር 4 በ11996 ሜጋ ሄርዝ DWA 226 degree East ላይ ታገኙናላችሁ። ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። በፌስቡክ አድራሻችንም ስርጭታችን በቀጥታ ይደመጣል። በፌስቡክ DW Amharic ብላችሁ ፈልጉን። ቀዳሚው የዓለም ዜና ነው። እሸቴ በቀለ።
በመጀመሪያም ዋና ዋና ዜና። አንድ የአሜሪካ ምክር ቤት አባል የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት በኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ላይ ያስተላለፈው የ6 ወራት እስር እንደረበሻቸው ተናገሩ። አሜሪካ ከኢትዮጵያ ጋር ባላት ግንኙነት እንደ አቶ በቀለ ገርባ ያሉ የሰብአዊ መብት ተሟጋቾችን ደህንነት ማስጠበቅ ቀዳሚ ሊሆን እንደሚገባም ገልጸዋል። ባለፈው ጥቅምት ከ500 በላይ ሰዎች በተገደሉበት የሞቅዲሹ ከተማ ጥቃት ተሳትፏል የተባለ ተከሳሽ በሶማሊያ ወታደራዊ ፍርድ ቤት በሞት እንዲቀጣ ተበየነበት። በራይላ ኦዲንጋ የማስመሰያ በዓለ ሲመት ተሳትፈዋል የተባሉ የኬንያ የተቃውሞ ፖለቲካ መሪ በአገር ክህደት ተከሰሱ። የዚምባብዌው የተቃውሞ መሪ ሞርጋን ቻንግራይ በጠና ታመው በደቡብ አፍሪካ ሆስፒታል አልጋ ይዘዋል ተባለ። ደቡብ አፍሪካ ስልጣን እንዲለቁ ጫና የበረታባቸው ፕሬዚዳንት ጃኮብ ዙማ ከ2 ቀናት በኋላ በአገሪቱ ምክር ቤት ሊያደርጉት የነበረውን ዓመታዊ ንግግር አራዘመች። የአንጌላ ሜርክል የክርስቲያን ዴሞክራቶች ህብረትና ማርቲን ሹልዝ የሚመሩት የሶሻል ዴሞክራቶች ፓርቲ ጥምር መንግስት ለመመስረት ከሚያስችላቸው ስምምነት ይደርሳሉ ተብሎ የተጠበቀ ነው። ማርቲን ሹልዝ ዛሬ የውሳኔ ቀን ነው ብለዋል። የኢራኑ ፕሬዝዳንት ሐሳን ሩሃኒ በአገራቸው የሚሳኤል ግንባታ መርሃ ግብር ላይ የሚደረግ ድርድር እንደማይኖር አስታወቁ። ዜናው በዝርዝር። አንድ የአሜሪካ ምክር ቤት አባል የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት በኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ላይ ያስተላለፈው የ6 ወራት እስር እንደረበሻቸው ተናገሩ። አሜሪካዊው እንደራሴ ኢሊየት ላንስ ኢንጅል በትናንትናው ዕለት ባወጡት መግለጫ በቅርቡ በሺዎች የሚቆጠሩ እስረኞች ቢለቀቁም የኢትዮጵያ ፍርድ ቤት ችሎት ደፍረዋል ባላቸው አቶ በቀለ ገርባ ላይ የበየነው ተጨማሪ የ6 ወራት እስር የሚረብሽ ነው ብለዋል። አሜሪካ ከኢትዮጵያ ጋር ባላት ግንኙነት እንደ አቶ በቀለ ገርባ ያሉ የሰብአዊ መብት ተሟጋቾችን ደህንነት ማስጠበቅ ቀዳሚ ሊሆን እንደሚገባም በአሜሪካ ሕግ መወሰኛ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ ድረገጽ ላይ ይፋ የተደረገው መግለጫ አሳስቧል። ዴሞክራቲክ ፓርቲን ወክለው የውጭ ጉዳይ ቋሚ ኮሚቴ አባል የሆኑት ኢንጅል የሰብአዊ መብት እንዲከበርና አካታች ስርዓተ መንግስት እንዲቋቋም ጥሪ የሚያቀርበው HR 128 የተባለ የውሳኔ ሐሳብ ተባባሪ አቅራቢ ለመሆን መወሰናቸውንም ገልጸዋል። አቶ በቀለ ገርባን ጨምሮ በእስር ላይ የሚገኙ አራት የኦፌኮ አባላት ችሎት በመድፈር እያንዳንዳቸው በ6 ወራት እንዲቀጡ የኢትዮጵያ ከፍተኛ ፍርድ ቤት የወሰነው በትናንትናው ዕለት ነበር። የአሜሪካ እንደራሴዎችን በአባልነት ያቀፈውና ገለልተኛ እንደሆነ የሚነገርለት ቶም ላንቶስ የሰብአዊ መብት ኮሚሽን አቶ በቀለ ገርባን ከህሊና እስረኞች ጎራ ይመድባቸዋል።
ባለፈው ጥቅምት ከ500 በላይ ሰዎች በተገደሉበት የሞቅዲሹ ከተማ ጥቃት ተሳትፏል የተባለ ተከሳሽ በሶማሊያ ወታደራዊ ፍርድ ቤት በሞት እንዲቀጣ ተበየነበት። ሞት የተፈረደበት ሐሳን አዳን ፈንጂ የጫነውን ተሽከርካሪ ወደ ከተማዋ ነድቷል የሚል ክስ ቀርቦበታል። በጥቃቱ ግልጋሎት ላይ የዋለውና ከነዳጅ ማደያ አጠገብ የነጎደውን ሁለተኛ መኪና ያሽከረክር የነበረ ሌላ ሹፌር በፍንዳታው ወቅት መገደሉን ሮይተርስ የዜና ወኪል ዘግቧል። በፍንዳታው በመቶዎች የሚቆጠሩ ሰዎች ተገድለዋል። ሐሰን አዳን ኢሳክ በፍተሻ ኬላ አጠገብ ከሚያሽከረክረው መኪና እንዲወርድ ከተደረገ በኋላ የጫነው ፈንጂ ነጉዶ ሁለት ሰዎችን ገድሏል። የሶማሊያ ወታደራዊ ፍርድ ቤት ሊቀመንበር ሐሰን አሊ ኑር በተከሳሽ ሐሰን አደን ኢሳክ ላይ የሞት ብይን ማስተላለፋቸውን የአገሪቱ ብሔራዊ የዜና ወኪል ዘግቧል። አብዱላሂ ሐሰን አብሱጌ የተባለ ሁለተኛ ተከሳሽ ዕድሜ ልክ እስራት ተፈርዶበታል። በሌለበት የተፈረደበት አብዱላሂ ሐሰን አብሱጌ በጥቃቱ ውስጥ የነበረው ሚና አልተገለጸም። ባለፈው ጥቅምት 4 ቀን ለተፈጸመው ጥቃት የአልሸባብ ታጣቂ ቡድን ኃላፊነቱን የወሰደ ሲሆን በአገሪቱ ዜጎች ዘንድ የከፋ ውግዘት ገጥሞታል። በራይላ ኦዲንጋ የማስመሰያ በዓለ ሲመት ተሳትፈዋል የተባሉ የኬንያ የተቃውሞ ፖለቲካ መሪ በአገር ክህደት ተከሰሱ። የናይሮቢ አዋሳኝ በሆነችው ካጂያዶ ከተማ ፍርድ ቤት ጆሹዋ ሚጉና ሚጉና የተባሉት ፖለቲከኛ የማስመሰያ በዓለ ሲመት በመታደምና የአገር ክህደት በመፈጸም ተከሰዋል። ባለፈው አርብ የታሰሩት ሚጉና ህገወጥ ስብሰባ የመታደምና በተደራጀ የወንጀል እንቅስቃሴ የመሳተፍ ክሶች ጭምር ቀርበውባቸዋል። ሲቲዝን ቴሌቪዥን ጣቢያ እንደዘገበው ሚጉና ጉዳይ ሊታይ የሚገባው ናይሮቢ ከተማ በሚገኙ ዳኛ ፊት ሊሆን ይገባል በማለት የቀረበባቸውን ክስ ውድቅ አድርገዋል። ሚጉና $500 አስይዘው እንዲፈቱ ዋስትና ቢፈቀድላቸውም አሁንም በእስር ላይ ናቸው። የሚጉና ደጋፊዎች እስራቸውን በመቃወም አደባባይ ወጥተዋል። ፖሊስ ሚጉና በአስቸኳይ ይፈቱ የሚል መፈክር ያሰሙ ተቃዋሚዎችን ለመበተን አስለቃሽ ጭስ ተኩሷል። ችሎቱን የታደሙት ጆን ምባዴ የተባሉ የኬንያ ምክር ቤት አባል ተቃውሞው ወደ አደባባይ ሊያመራ ይገባል ብለዋል።
Because enough is enough. We have given the legal process.
በቃ ማለት በቃ ነው። የፍትህ ሂደቱ ከአንዳች ውጤት እንዲደርስ በቂ ጊዜ ሰጥተናል። አሁን እንደ ናሳ አባልነታችንና ሚጉና የቆመለት ዓላማ አለ ብለን እንደማመናችን ፍርድ ቤቱን ትተን አደባባይ ልንወጣ ይገባናል።
Now leave the court and go to the street.
በማስመሰያ በዓለ ሲመቱ ላይ የታደሙ ሌሎች ሁለት ፖለቲከኞች ታስረው የነበረ ቢሆንም ዘግየት ብለው ተለቀዋል። በዓለ ሲመቱን ለመዘገብ የሞከሩ ሶስት የቴሌቪዥን ጣቢያዎች በመንግስት ውሳኔ ተዘግተው ነበር። ሁለቱ በፍርድ ቤት ትዕዛዝ በትናንትናው ዕለት ወደ ስራቸው ተመልሰዋል። የዚምባብዌው የተቃውሞ መሪ ሞርጋን ቻንግራይ በጠና ታመው በደቡብ አፍሪካ ሆስፒታል አልጋ ይዘዋል ተባለ። የአገሬው መገናኛ ብዙሃን እንደዘገቡት የ65 ዓመቱ የቀድሞ ጠቅላይ ሚኒስትር እጅጉን ክብደት ቀንሰው ድካም ተጫጭኗቸዋል። ጤናቸው እጅጉን ማሽቆልቆል የጀመረው ከባለፈው ሰኞ ጀምሮ እንደሆነ ቤተሰቦቻቸው ቡላዋዮ 24 ለተባለ የዚምባብዌ ድረገጽ ተናግረዋል። ደህና ናቸው ያሉት የቻንግራይ ቃል አቀባይ የአገሪቱ ዜጎች በጸሎት እንዲያስቧቸው ጠይቀዋል። ለቻንግራይ ፓርቲ ቅርበት ያላቸው ወገኖች ደጋፊዎቻቸው ለከፋው መርዶ ይዘጋጁ ሲሉ ለሮይተርስ የዜና ወኪል ተናግረዋል። ፖለቲከኛው የተኙበት ሆስፒታል እስካሁን የሰጠው አስተያየት የለም። በተደጋጋሚ ወደ ሆስፒታል ሲመላለሱ የከረሙት ቻንጋራይ የአንጀት ካንሰር መታመማቸውን ይፋ ያደረጉት ከ2 ዓመት ገደማ በፊት ነበር። ህመማቸው የዴሞክራሲያዊ ለውጥ ንቅናቄ በተባለው ፓርቲያቸው ዘንድ መከፋፈል ፈጥሯል። የፓርቲው ሹማምንት የቀድሞውን የሰራተኛ ማህበር መሪ ለመተካት ያላቸውን ፍላጎት እንደዋዛ ሲገልጹ ተሰምተዋል ተብሏል። የፓርቲው መስራች በቅርብ አለመኖር የዴሞክራሲያዊ ለውጥ ንቅናቄን ሊከፋፍል ይችላል የሚል ስጋትም አይሏል። በፖለቲከኛነታቸው የቀድሞው የዚምባብዌ ፕሬዝዳንት ሮበርት ሙጋቤ በስልጣን ላይ በነበሩባቸው ዘመናት በተደጋጋሚ ተደብድበዋል፣ ለእስርም ተዳርገዋል። ሞርጋን ቻንግራይ ባለፈው ወር አሮጌው ትውልድ ለወጣቱ ቦታውን ሊለቅ ይገባል ሲሉ በሰጡት አስተያየት በፓርቲያቸው ውስጥ የአመራር ለውጥ ሊኖር እንደሚችል ጥቆማ ሰጥተው ነበር። ሞርጋን ቻንግራይ በጎርጎሮሳውያኑ የቀን አቆጣጠር ከ2009 እስከ 2013 ዓ.ም የዚምባብዌ ጠቅላይ ሚኒስትር ሆነው አገልግለዋል። ደቡብ አፍሪካ ስልጣን እንዲለቁ ጫና የበረታባቸው ፕሬዝዳንት ጃኮብ ዙማ ከ2 ቀናት በኋላ በአገሪቱ ምክር ቤት ሊያደርጉት የነበረውን ዓመታዊ ንግግር አራዘመች። State of the Nation ተብሎ የሚጠራው የፕሬዝዳንቱ ንግግር ከደቡብ አፍሪካ ዓመታዊ አበይት ፖለቲካዊ ኩነቶች አንዱ ነበር። ውሳኔውን ይፋ ያደረጉት የደቡብ አፍሪካ ምክር ቤት አፈ ጉባኤ ባሌካ ምቤቴ በምክር ቤቱ እርባና ያለው ፖለቲካዊ ከባቢ መፍጠር እንደሚያስፈልግ ተረድተናል ብለዋል። አፈ ጉባኤው ፕሬዝዳንት ጃኮብ ዙማ በምክር ቤቱ የሚያደርጉት ዓመታዊ ንግግር እንዲራዘምላቸው የሚጠይቅ ደብዳቤ በመጻፍ ላይ ሳሉ ዛሬ ማለዳ እንዳገኟቸውም አክለው ገልጠዋል። አፈ ጉባኤ ባሌካ ምቤቴ ፕሬዝዳንቱ ንግግራቸውን የሚያደርጉበት ተለዋጭ ጊዜ በቅርቡ ይፋ ይሆናል ብለዋል። 80 አባላት ያሉት የአፍሪቃ ብሔራዊ ኮንግረስ በመጪው ረቡዕ የሚሰበሰብ ሲሆን ፕሬዝዳንቱ ከስልጣናቸው እንዲለቁ ሊጠይቅ ይችላል ተብሏል። የፓርቲው ምክትል ሊቀመንበር ጄሴ ዱአርቴ ባለፈው ሰኞ የአፍሪቃ ብሔራዊ ኮንግረስ ከፍተኛ ሹማምንት በዙማ መጻኢ ዕጣ ፈንታ ላይ ዘለግ ያለ ውይይት ማድረጋቸውን ተናግረዋል።
The NWC has discussed the issue,
6 አባላት ያሉት ብሔራዊ የስራ ኮሚቴ በፕሬዝደንት ጄኮብ ዙማ መጻኢ ዕጣ ፈንታ ላይ መክሯል። የመከርንበት ጉዳይ ለብሔራዊ የስራ አስፈጻሚ ኮሚቴው ይቀርባል። ስለዚህ ውይይት የምናደርገው ለእኛና ለደቡብ አፍሪካውያን እጅግ አሳሳቢ በሆነ ጉዳይ ላይ ነው። በመጪው ረቡዕ የምናደርገው ያ ይሆናል።
and that's what we're going to do on Wednesday.
ምክትል ሊቀመንበሪቱ በጉዳዩ ላይ በፓርቲው አባላት ዘንድ ልዩነት እንዳለም ጠቁመዋል። ጄሴ ዱአርቴ እንዳሉት በዙማ ዕጣ ፈንታ ላይ በአገሪቱ ምክር ቤት የመተማመኛ ድምፅ እንዲሰጥባቸው ፓርቲያቸው ፍላጎት የለውም። በርካታ የአፍሪካ ብሔራዊ ኮንግረስ አባላት ሲሪል ራማፖሳ ፕሬዝዳንቱን እንዲተኩ ግፊት በማድረግ ላይ መሆናቸውን የፈረንሳይ ዜና አገልግሎት ዘግቧል። የአንጌላ ሜርክል የክርስቲያን ዴሞክራቶች ህብረት ፓርቲና ማርቲን ሹልዝ የሚመሩት የሶሻል ዴሞክራቶች ፓርቲ ጥምር መንግስት ለመመስረት ከሚያስችላቸው ስምምነት ይደርሳሉ ተብሎ እየተጠበቀ ነው። ማርቲን ሹልዝ ዛሬ የውሳኔ ቀን ነው ብለዋል። ሁለቱ ፓርቲዎች በትናንትናው ዕለት ጥምረታቸውን ለማደስ ጊዜ እንደሚያስፈልጋቸው አስታውቀው ነበር። መራሒተ መንግስት አንጌላ ሜርክል ሁለቱም ወገኖች የጥምረት ውል ላይ ለመድረስ ፈታኝ ስምምነት መፈጸም እንደሚገባቸው ተናግረዋል።
Wir dürfen das Zentrale nicht aus dem Auge verlieren. Wenn wir uns einmal die unruhigen Börsen
ዋናውና ማዕከላዊ የሆነውን ነገር ከክትትላችን ውጪ ማድረግ የለብንም። በአክሲዮን ገበያ ባለፉት ሰዓታት የተፈጠረውን ፈታኝ ለውጥ ከተመለከትን በአስቸጋሪ ጊዜ ላይ መሆናችንን እንረዳለን። ከዋና ዋናዎቹ ፓርቲዎች ከክርስቲያን ዴሞክራቶች ህብረት፣ ከክርስቲያን ሶሻል አንድነትና ከሶሻል ዴሞክራቶች የሚጠበቀው ለህዝቡ የሚጠቅም መንግስት መመስረት ነው። መተማመንን የሚፈጥርና ነገም ደህንነታችን ተጠብቆ በብልጽግና ልንኖር የምንችልበትን መሰረት የሚጥል መንግስት።
Wohlstand und in Sicherheit im umfassenden Sinne leben können.
የሶሻል ዴሞክራቶች ፓርቲ የጥምር መንግስት ምስረታውን ውድቅ ካደረገ ጀርመን አዲስ ምርጫ ማካሄድ አሊያም ደካማ መንግስት ለመመስረት ትገደዳለች። የአንጌላ ሜርክል አጋር የሆነው የባቫሪያው ክርስቲያን ሶሻል አንድነት ፓርቲ ዋና ጸሐፊ አንድሪያስ ሾየር ድርድሩ ሊራዘም እንደማይችል ተናግረዋል። ጀርመን ከመስከረም 14ቱ ምርጫ በኋላ የምትተዳደረው በባለ አደራ መንግስት ነው። የኢራኑ ፕሬዝዳንት ሐሳን ሩሃኒ በአገራቸው የሚሳኤል ግንባታ መርሃ ግብር ላይ የሚደረግ ድርድር እንደማይኖር አስታወቁ። ፕሬዝዳንቱ ዛሬ በተሂራን በሰጡት ጋዜጣዊ መግለጫ በጦር መሳሪያዎቻችን ላይ ከማንም ጋር አንደራደርም ብለዋል። በኢራን የተሰሩ ሚሳኤሎች ለጥቃት ውለው አያውቁም፣ ወደፊትም አይውሉም ያሉት ሐሳን ሩሃኒ ራስን ለመከላከል ያለሙ ብቻ እንደሆነም ተናግረዋል። አገራቸው ጅምላ ጨራሽ የጦር መሳሪያ እንደሌላትም ገልጠዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢራን የሚሳኤል ግንባታ መርሃ ግብር ላይ ገደብ ካልተጣለና አገሪቱ በቀጣናው የምታሳየውን ጠባይ ካላረመች አገራቸው ማዕቀብ ልትጥል እንደምትችል አስጠንቅቀው ነበር። ዛሬ ከጋዜጠኞች ፊት የቆሙት ፕሬዝዳንት ሐሳን ሩሃኒ ግን በጎርጎሮሳዊው 2015 ዓ.ም ከስድስት ልዕለ ሀያላን ጋር በተፈረመው ውል ላይ ዳግም ድርድር ሊደረግ አይችልም ብለዋል። በኢራንና በአሜሪካ መካከል ለከረረው ቁርሾ መነሾው የአሜሪካን እጅ ነው ያሉት ፕሬዝዳንቱ የትራምፕ ሀገር ከማስፈራራትና ጫና ከማሳደር እንድትቆጠብ ጠይቀዋል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። አንድ የአሜሪካ ምክር ቤት አባል የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት በኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ ላይ ያስተላለፈው የ6 ወራት እስር እንደረበሻቸው ተናገሩ። አሜሪካ ከኢትዮጵያ ጋር ባላት ግንኙነት እንደ አቶ በቀለ ገርባ ያሉ የሰብአዊ መብት ተሟጋቾችን ደህንነት ማስጠበቅ ቀዳሚ ሊሆን እንደሚገባም ተናግረዋል። ባለፈው ጥቅምት ከ500 በላይ ሰዎች በተገደሉበት የሞቅዲሹ ከተማ ጥቃት ተሳትፏል የተባለ ተከሳሽ በሶማሊያ ወታደራዊ ፍርድ ቤት በሞት እንዲቀጣ ተበየነበት።
የዚምባብዌው የተቃውሞ መሪ ሞርጋን ቻንግራይ በጠና ታመው በደቡብ አፍሪካ ሆስፒታል አልጋ ይዘዋል ተባለ። የአንጌላ ሜርክል የክርስቲያን ዴሞክራቶች ህብረትና ማርቲን ሹልዝ የሚመሩት የሶሻል ዴሞክራቶች ፓርቲ ጥምር መንግስት ለመመስረት ከሚያስችላቸው ስምምነት ይደርሳሉ ተብሎ እየተጠበቀ ነው። ማርቲን ሹልዝ ዛሬ የውሳኔ ቀን ነው ብለዋል። ዜናው በዚሁ አበቃ። ጤና ይስጥልኝ።
የምሽቱን የዓለም ዜና ያስደመጠን እሸቴ በቀለ ነበረ። ቀጣዩ የዜና መጽሔት ነው። ወደዚያ ወስዳችኋለሁ።
የዜና መጽሔት።
በዛሬው የዜና መጽሔት አራት ርዕሰ ጉዳዮችን እንመለከታለን። ወደ ውጭ አገር በጉዲፈቻ የተወሰዱ ከ2000 በላይ የሚሆኑ ኢትዮጵያውያን ሕፃናት አድራሻቸው አይታወቅም መባሉ ቀዳሚው ዘገባችን ነው። እስራኤል ከባለፈው እሁድ አንስቶ በአገሯ ላሉ አፍሪካውያን ስደተኞች ከሀገር ውጡልኝ የሚል ደብዳቤ ማደል ስለመጀመሯ የተደረገ ቃለ ምልልስ ይኖረናል። ዛሬ በዓለም አቀፍ ደረጃ ታስቦ ስለዋለው የሴት ልጅ ግርዛት የሚወገዝበትን ቀን አስመልክቶ ጎጂ ልማዱ በኢትዮጵያ ስላለበት ደረጃ የሚዳስስ ዘገባም ተካቷል። በመጨረሻም ከስደት ተመላሽ ኬንያውያን በሀገራቸው ኢኮኖሚ ላይ ስላላቸው ሚና የሚመለከት ዘገባም ታደምጣላችሁ። ወደ መጀመሪያው ዘገባ እወስዳችኋለሁ። በኢትዮጵያ ከ2007 ዓ.ም በፊት በማደጎ ወደ ውጭ ሀገር ከተላኩ ሕፃናት መካከል ከ2000 በላይ የሚሆኑቱ አድራሻቸው እንደማይታወቅ ተገለጸ። ይህ የተገለጸው የሴቶችና ሕፃናት ጉዳይ ሚኒስቴር ሰሞኑን የ6 ወራት ሪፖርቱን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ነው። ጉዳዩን በተመለከተ የሚኒስቴር መስሪያ ቤቱን የሕዝብ ግንኙነት ኃላፊ አነጋግራ ፀሐይ ጫኔ ተከታዩን ዘገባ አጠናቅራለች።
የሴቶችና የህጻናት ጉዳይ ሚኒስቴር ባለፈው ሐሙስ ጥር 24 ቀን 2010 ዓ.ም ለፓርላማ አባላት ባቀረበው ሪፖርት እንዳስታወቀው እስካሁን በማደጎ ወደ ተለያዩ ሀገራት የተላኩ ህጻናትን በሚመለከት የመረጃ አያያዝ ችግር እንደነበር አመልክቷል። ይህንን ችግር ለመፍታት ታዲያ መስሪያ ቤቱ ባለፉት 6 ወራት አካሄድኩት ባለው መረጃ የማሰባሰብ ስራ ከ5000 በላይ ፋይሎችን በዘመናዊ መንገድ ማስቀመጥ መቻሉን አመልክቷል። ይሁን እንጂ በጎርጎሮሳዊ 2014 እና 2015 ለውጭ ሀገር አሳዳጊዎች የተሰጡ 2273 ህጻናት የትና በምን ሁኔታ ላይ እንደሚገኙ በውል እንደማይታወቅ በሪፖርቱ ተገልጿል። ከእነዚህም ውስጥ የ175ቱ ህጻናት ወላጆች ለሚኒስቴር መስሪያ ቤቱ አቤቱታ ማቅረባቸው ተጠቁሟል። የህጻናቱን ደህንነት ለመጠበቅ የተሟላ መረጃ አያያዝ ወሳኝ ቢሆንም ልጆቹ ወደ ውጭ ሀገር መሄዳቸው ላይ እንጂ ከሄዱ በኋላ ስለሚያጋጥማቸው ችግር ብዙም ትኩረት ባለመሰጠቱ የመረጃ ክፍተት መፈጠሩን በሚኒስቴር መስሪያ ቤቱ የህዝብ ግንኙነት ዳይሬክተር አቶ አለማየሁ ማሞ ለዶይቼ ቬለ ተናግረዋል። ቀደም ሲል ይህንን ስራ ይሰራ የነበረው የሰራተኛና ማህበራዊ ጉዳይ ሚኒስቴር መሆኑን ጠቅሰው የሴቶችና ህጻናት ጉዳይ ሚኒስቴር በአዋጅ ከተቋቋመ ከ2003 ዓ.ም ወዲህ ፋይሎቹን ለማደራጀት ሙከራ ቢያደርግም ተከታታይነት ያለው ስራ ባለመሰራቱ ችግሩ መከሰቱን ተናግረዋል።
ህጻናቶቹን መጀመሪያ ምናልባት እንግዲህ የአመለካከት ችግር አለ። የአመለካከት ችግሩ ህጻናቱ ወደ ውጭ ሀገር መሄዳቸውን እንጂ ሄደው ምናልባት እነሱ አድገው እንጠቀማለን የሚል የሆነ ስሜት የተዛባ የሆነ የተሳሳተ አመለካከት ስለነበረ እንጂ ህጻናቱን በትክክል የት ነው የሚሄዱት፣ ማን ነው የሚወስዳቸው፣ በትክክል ያሉበት ቦታ ምን ይመስላል የሚለውን ነገር በትክክል በእያንዳንዱ ፋይል ክትትል እየተደረገ የሚታይበት ሁኔታ ብዙም የተጠናከረ አልነበረም። እንግዲህ ሴቶችና ህጻናት ከተቋቋመበት ጊዜ ጀምሮ፣ አዋጅ ከተቋቋመበት ጊዜ ጀምሮ ግን የተወሰነ የ supervision ስራ ይሰራል። የ supervision ም ስራ ቢሆን የተጠናከረና ተከታታይነት ያለው የ supervision ስራ ስላልነበረ እዛ ጋር የመረጃ ክፍተቶች ነበሩ የሚል ነው data የሚያሳየው።
የህጻናቱን ጉዳይ በተለይ የመጀመሪያ ደረጃ ፍርድ ቤት ሚኒስቴር መስሪያ ቤቱ አስተያየት እንዲሰጥባቸው ተደርጎ ወደ ውጭ የተላኩ ልጆች ፋይል በተደራጀ ሁኔታ መያዝ የተጀመረው ከ2007 ዓ.ም ወዲህ መሆኑን የሚናገሩት ኃላፊው የመረጃ አያያዙን ዘመናዊ ለማድረግ በአሁኑ ወቅት መስሪያ ቤቱ ባለሙያ ቀጥሮ እያሰራ መሆኑን አብራርተዋል። ይሁን እንጂ በዚህ የመረጃ አሰባሰብ ስራ ላይም ቢሆን ልጆቹ የተላኩበት መንገድ ግልጽ መረጃ ያልሰፈረበት በመሆኑ ብዙ ችግር አጋጥሞናል ይላሉ። ያም ሆኖ ግን የ2000 አይደለም የአንድ ህጻን አድራሻም ቢሆን መጥፋት ስለሌለበት ልጆቹን የማፈላለግ ስራ አጠናክረን እንቀጥላለን ሲሉ ኃላፊው ገልጸዋል።
የሄዱበት መንገድ ጥርት ያለ ምናልባት በመረጃ ሙሉ የተሟላ መረጃ ላይ ያልተደገፉና ለእኛም የሆነ በ data እንትን ያሰባሰቡ ጊዜ የተቸገርንበት ሁኔታ እንዳለ ነው የሚያሳየው። አሁን ግን ከዚህ አሁን ከ2007 በኋላ አሁን ይህን ለማሰባሰብ ተሞክሮ በአብዛኛው አሁን ለምሳሌ የፈረሱ ከዚህ በፊት በኤጀንሲ ምናምን ተቋቁመው በተለያየ ሁኔታ በህገወጥም በተለያዩ ችግሮችም አሁን የፈረሱት እንትኖች ህጻናቱ ያሉበት ሁኔታና ከዛ ደግሞ ሲፈርሱ ህጻናቶቹን ያቀላቀሉበትን ቦታ የትኛው ማሳደጊያ ተቋም ውስጥ እንትን እንዳደረጓቸው ለመለየት የተሰራ ነገር አለ። ምናልባት እንግዲህ አሁን ያለፈውን እና የጠፉትን ወይም ደግሞ እንደዛ የማፈላለጉ ስራ በቃ ቆሟል አብቅቶለታል ሳይሆን አሁንም ያው በተደጋጋሚ የሆነ ጥረት እየተደረገ ነው የሚገኘው።
የውጭ ማደጎን የሚከለክለው የሀገሪቱ ሕግ ከወጣ ወዲህ በቀረበው በዚህ የመጀመሪያ ሪፖርት ተቋማትና ግለሰቦች ወላጅ አልባና ችግረኛ ልጆችን እንዲያሳድጉ ለማድረግ የሀገር ሽማግሌዎችና የሃይማኖት መሪዎችን ያካተተ ስራ እየተሰራ መሆኑ ተመልክቷል። በዚህም ወደ 1500 የሚጠጉ ህጻናት በሀገር ውስጥ በሚገኙ ተቋማት እንዲጠበቁ መደረጉንና ወደ 500 የሚሆኑት ደግሞ ኢትዮጵያዊ አሳዳጊ ማግኘታቸው ተገልጿል። ከዚህ በፊት በማደጎ ወደ ውጭ የተላኩ ልጆችን ደህንነት የሚከታተል ቡድንም በውጭ ጉዳይ ሚኒስቴር ደረጃ መቋቋሙን ኃላፊው ጨምረው አስረድተዋል። ከ5 ዓመት በፊት ሀና የተባለች 13 ዓመት ኢትዮጵያዊ ታዳጊ በዩኤስ አሜሪካ ባልታወቀ ሁኔታ ከሞተችና አሳዳጊዎቿ ለእስር ከተዳረጉ ወዲህ የኢትዮጵያ የውጭ ሀገር ማደጎ አነጋጋሪ ሆኖ ቆይቷል። በቅርቡም የኢትዮጵያ መንግስት ይህንን የውጭ ሀገር ማደጎ የሚከለክል ሕግ ማውጣቱ ይታወቃል።
ፀሐይ ጫኔ ያጠናቀረችው ዘገባ ነበር። የእስራኤል ባለስልጣናት በሀገሪቱ የሚገኙ በሺዎች የሚቆጠሩ አፍሪካውያን ስደተኞች ከሀገሪቱ ተገደው ሊወጡ መሆኑን የሚገልጽ ደብዳቤ ከባለፈው እሁድ ጀምሮ ማደል ጀምረዋል። ስደተኞቹ $3500 እና የመጓጓዣ ትኬት ተሰጥቷቸው በአፍሪካ ወዳለ ሀገር እንዲጓዙ ተነግሯቸዋል። የ60 ቀናት ቀነ ገደብም ተሰጥቷቸዋል። የእስራኤልን ውሳኔ አስመልክቶ የኢየሩሳሌም ዘጋቢያችንን ዜናነ መኮንንን አነጋግሬዋለሁ። እስራኤል በሀገሯ የሚገኙ አፍሪካውያን ስደተኞች በ60 ቀናት እስራኤልን ለቀው እንዲወጡ የሚያሳስብ ደብዳቤ ባለፈው እሁድ ማደል መጀመሪያ ተገልጿል። ስደተኞቹ በ2 ወራት ውስጥ ከእስራኤል ካልወጡ እስራት እንደሚጠብቃቸውም ሀገሪቱ አስጠንቅቃለች። ለዚህ የእስራኤል ቀነ ገደብ በስደተኞቹ ዘንድ ያለው ምላሽ ምንድን ነው?
ስደተኞቹ እንዳጋጣሚ ትናንትና ወረቀቱን አግኝቼዋለሁ። ከኤርትራኖች ነው ያነበብኩት እና የሚለው ምንድን ነው፣ በምትሄዱበት ጊዜ ሆቴል እንደሚያርፉ እዛ ሰዎች እንደሚያስተናግዷቸው ምን የሚል ነው። ግን አንዳንድ መረጃዎች እንደምሰማው ሩዋንዳ የሄዱት ሰዎች ራሳቸው ኤርትራኖችም ሆኑ ሱዳኖቹ ከፍተኛ ችግር እንዳጋጠማቸው ነው። ስለዚህ አሁን ኤርትራኖቹ ያላቸው አመለካከት ምንድን ነው? መታሰር እንጂ ወደዛ መሄድ የሚፈልጉም አይደለም እውነቱን ለመናገር። ምክንያቱም እዛ የሚመጣው ከዛ ከሩዋንዳ በኋላ ወደ ሌላ አፍሪካ ሀገር ደግሞ ጫካ ምልህ እሱን አቆራርጠው ነው የሚሄዱት እና ለህይወታቸው በጣም አስጊ ነው። ስለዚህ ያላቸው ኤርትራኖች አሁን የፈለገው ይሁን እንጂ አንሄድም የሚል ነው። ትናንትና ያነጋግሬያቸው ዛሬም ጠዋት ላይ አግኝቼ የጠየኳቸው ኤርትራኖች።
ደብዳቤው ላይ ግን በግልጽ ሩዋንዳ ወይም ኡጋንዳ ይላል፣ ሀገር ይጠቅሳል።
አዎ ሩዋንዳ ነው የሚለው። ሩዋንዳ ከሄዱ በኋላ የዚህ የመንግስት ተወካይ እንዳለ አስተናጋጆች ከዛ ከሆቴል ነው ከሆቴል ከወሰዷቸው በኋላ የሆኑ ቦታዎች እንደሚወስዷቸው ነው። እና ያ ግን አስተማማኝ አይደለም። ለሀገሩ ተጠቅሷል፣ ሩዋንዳ ነው። የሩዋንዳ መንግስት ግን የለሁበትም ይላል። ግን ብዙ መረጃዎች አለ። የዜና ማሰራጫዎች በሙሉ የእስራኤሎች ቴሌቪዥን፣ ሬዲዮ፣ ጋዜጦች በሙሉ ሩዋንዳ እንደሆኑ ይናገራሉ። ያው ሩዋንዳ በሚሄዱበት ጊዜ ግን ለመንግስት እያንዳንዱ ስደተኛ $5,000 ይከፈለዋል፣ ለመንግስት ማለት ነው። ለነሱ ግን $3,500 ነው በእጃቸው የሚሰጣቸው። አሁን የሚሉት ግን ስደተኞቹ ምንድነው፣ ገንዘቡንም አንፈልግም እኛ የመብት ጥያቄ የፖለቲካ ጥያቄ ነው ያለን እና ይህንን status ኣችንን ይጠበቅልን ባይ ናቸው።
ከዚሁ ጋር የተያያዘ ጥያቄ ነው ማነሳለ። እስራኤል ስደተኞቹ ስራ ፈላጊዎች እንጂ ተገን ጠያቂዎች አይደሉም ስትል ትከራከራለች። ሀገሪቱ ወደ 40 ሺህ የሚጠጋውን ስደተኛ የማስተናገድ አቅም የላትም ሲሉ ነው የሀገሪቱ ባለስልጣናት ሲገልጹ የሚደመጡት። በእርግጥ በእስራኤል ያሉት የኢኮኖሚ ስደተኞች የሚባሉት ናቸውን? ሀገሪቷስ እነዚህን ስደተኞች ለማስጠለል ያጣችው አቅም ነው ወይስ ፖለቲካዊ ፍላጎት?
እኔ በመጀመሪያ ደረጃ ፖለቲካ ከኢኮኖሚ፣ ኢኮኖሚ ከፖለቲካ ተገንጥሎ የሚታይ ጉዳይም አይደለም። የፖለቲካ ችግር ስላለባቸው የኢኮኖሚም ችግር አለ፣ የተያያዘ ነው። የአንድ ሳንቲም ሁለት ገጽታ ነው። ለምሳሌ የኤርትራኖች ጥያቄ ግልጽ የሆነ ጥያቄ ነው ያላቸው። የዳርፉሩም ግልጽ የሆነ ጥያቄ ነው። የእድሜ ልክ ውትድርና ስላለ ያንን ውትድርና አንሄድም በሚል ነው። ይሄ ፖለቲካ ነው። ፖለቲካ ኢኮኖሚም አለበት። ስለዚህ ይሄ ሆን ተብሎ የሚመጣ ክርክር ነው እንጂ የኤርትራን ስደተኞችም ሆነ የሱዳን ስደተኞች የፖለቲካም የኢኮኖሚም ስደት ሁለቱም ነው ብዬ ነው በግል እኔ የማምነው። እውነትም ብለህ አቅም ስለሌላት ነው ወይ እስራኤል የሚለው አቅም አላት። ምክንያቱም አርዬ ደሪ ራሱ የሀገር አስተዳደር ሚኒስትሩ እነዚህን ኤርትራኖችና ሱዳኖችን ካባረርኩ በኋላ ፍልስጤሞችን አስገባለሁ የሚል ነገር አለ። ስለዚህ አቅም ስለሌላት ሳይሆን የፖለቲካ ጉዳይ ነው።
በእስራኤል የመብት ተሟጋቾች ዘንድ ስደተኞቹን የማስወጣት እቅድ ተቃውሞ እንዳጋጠመው ዘገባዎች ጠቁመዋል። አንዳንድ ቡድኖች እንደውም ስደተኞቹን በቤታቸው ለማስጠጋት ሁሉ ፈቃደኝነታቸውን በይፋ አሳውቀዋል። እንዲህ አይነቱ ግፊት የእስራኤል መንግስት የያዘውን አቋም የማስለወጥ አቅም ይኖረዋል?
ይሄ በግለሰብ ደረጃ ስደተኞችን የመደበቅ ሁኔታ ይፈጠራል፣ አይፈጠርም አልልም። ምክንያቱም አሁን ተቃውሞ በከፍተኛ ደረጃ ነው ያለው። ፓይለቶች ይቃወማሉ፣ ፕሮፌሰሮች ይቃወማሉ፣ ደራሲዎች ይቃወማሉ፣ አርቲስቶች ይቃወማሉ። በጣም ብዙ ነው። እንዳውም የዩናይትድ ስቴትስም ይሁዲዎችም ሳይቀሩ ሁሉ እየተቃወሙ ነው ያሉ። ራሱ በይሁዲ ውስጥ መከፋፈል ተጀምሯል። በእስራኤል ማህበረሰብ ለመጀመሪያ ጊዜ በዚህ በስደተኛ ምክንያት መከፋፈል ተጀምሯል። ስለዚህ በሁለተኛው የዓለም ጦርነት እስራኤልም ታሪክ ስላለ፣ የሆሎኮስት ታሪክ ስላለ፣ ሌሎቹ እንግሊዞቹ፣ ስዊድኖቹ፣ ሌሎችም ይደብቁ ስለነበር ይሄንን ይደረጋል አይደረግም ማለት አይደለም። ይሁዲዎቹ ይደብቃሉ፣ ምንም ጥርጥር የሌለው ነው። ይሄንን ያደርጋሉ፣ በይፋም ያደርጉታል። ይሄን ጉዳይ ግን ይሄ ነገር ምልህ ህጉን ሊያስቀይር ይችላል አይመስለኝም፣ ይከብዳል። ለማንኛውም ግን ሊያጓተተው ግን ይችላል። ሰዎችን በግድ የመውሰድ ሁኔታ የሚመጣ አይመስለኝም። በሌላ በኩል ምንድነው ለስደተኞቹ አንድ ተስፋ የሚሰጠው እድሉ እስር ቤቶች ራሳቸው ከ1,000 ሰው በላይ ማሰር አንችልም እና እኛ አንችልም የሚል ነገር አለ። አለመግባባት አለ ባለስልጣኖች መካከል። ስለዚህ ይሄ ሁኔታ ይፈጠራል፣ ሊጓተት ይችላል። የተወሰኑ ሰዎች ሊሄዱ ይችላሉ። ሁሉንም ግን በአንድ ጊዜ ለመውሰድ በጣም ያስቸግራል። ፕላናቸው በወር 600 ሰውን ለመላክ ነው።
እሺ፣ ዜናነህ መኮንን ለሰጠህን ማብራሪያ በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
ዓለም አቀፉ የጤና ድርጅት በምህጻሩ WHO በዛሬው ዕለት ታስቦ የዋለውን ዓለም አቀፍ የሴቶች ጸረ ግርዛት ቀን አስመልክቶ ባወጣው መረጃ መሰረት በዓለም ላይ ከ200 ሚሊዮን በላይ ሴቶች የግርዛት ሰለባ ሆነዋል። በኢትዮጵያም የሴት ልጅ ግርዛት ከ14 ዓመት ዕድሜ በታች ባሉ ልጆች ላይ የመቀነስ አዝማሚያ ቢያሳይም ከ14 ዓመት ዕድሜ በላይ ባሉ ሴቶች ግን በሚፈለገው መጠን አለመቀነሱ ነው የተገለጸው። ፀሐይ ጫኔ ዝርዝሩን እንደሚከተለው አጠናቅረዋለች።
በጎርጎሮሳውያኑ የካቲት 6 ቀን በየዓመቱ የሚካሄደውን የሴት ልጅ ግርዛት ይቁም ቀንን አስመልክቶ ድርጅቱ ባወጣው ዘገባ የሴት ልጅ ግርዛት አካላዊና ስነ ልቦናዊ ጉዳት የሚያደርስ ጎጂ ልማዳዊ ድርጊት ቢሆንም አሁንም ድረስ በ30 የአፍሪቃ፣ የመካከለኛው ምስራቅና የእስያ ሀገራት ይፈጸማል። ይህንን ጎጂ ልማዳዊ ድርጊት ለመቀነስ ከጎርጎሮሳውያኑ የዘመን ቀመር ከ1997 ጀምሮ በዓለም አቀፍ ደረጃ ትኩረት አግኝቶ ጥናቶችን በማካሄድ በሕዝብ ፖሊሲዎች ላይ መሻሻሎችና ለውጦች መታየታቸውን ዘገባው ጠቁሟል። በተለያዩ ሀገራትም የፖሊሲ ድጋፍ አግኝቶ በ26 የአፍሪካና ይህንን ድርጊት በሚፈጽሙ የማህበረሰብ አባላት በስደት በሚኖሩባቸው ሌሎች 33 ሀገራት የሴት ልጅ ግርዛትን የሚከለክሉ ሕጎች ወጥተዋል። ያም ሆኖ ግን ከማህበረሰቡ ልማድና አስተሳሰብ ጋር በእጅጉ የተቆራኘ በመሆኑ አሁንም ድረስ ድርጊቱን ማስቆም አልተቻለም። እናም በአሁኑ ወቅት በዓለም ላይ ከ200 ሚሊዮን በላይ በሚሆኑ ሴቶች ይህ ጎጂ ልማዳዊ ድርጊት ተፈጽሟል። በኢትዮጵያም የሴት ልጅ ግርዛትን የሚከለክል ሕግ ቢኖርም አሁንም ድረስ በተለያዩ የሀገሪቱ ክፍሎች ድርጊቱ እየተፈጸመ መሆኑን በኢትዮጵያ የሴቶችና የሕፃናት ጉዳይ ሚኒስቴር የሴቶች ንቅናቄ ማስፋፊያ ዳይሬክቶሬት ዳይሬክተር አቶ ስለሺ ማሞ ለዶይቼ ቬለ ተናግረዋል። በማዕከላዊ ስታስቲክስ ኤጀንሲ አማካኝነት በየ5 ዓመቱ በተደረጉ የስነ ሕዝብ ጤና ጥናቶች መሰረትም የሴት ልጅ ግርዛት ከ14 ዓመት ዕድሜ በታች ባሉ ልጆች አበረታች ለውጥ ቢታይም ከዛ በላይ ባሉ የዕድሜ ክልሎች ግን ለውጡ ያን ያህል እንዳልሆነ ኃላፊው ያብራራሉ።
እና በዚህ ጥናት መሰረት እንግዲህ ከ15 እስከ 49 ባሉት እድሜ ላይ ያሉትን ስንመለከት እንግዲህ 65% ነው የሚለው ከ15 እስከ 49። ይህ እንግዲህ በ2005 ላይ 80% ነበረ። ከዛ ወደ 74%፣ አሁን እንግዲህ ወደ 65% ከ2005 2016 ማለት ነው። ይሄ እንግዲህ እስከ 49 ያሉትን ነው የሚያካተው። ነገር ግን በተለይ ከ15 እስከ 19 ዓመት እና ከ0 እስከ 14 የእድሜ ክልል ባሉት ሴቶች መካከል ድርጊቱ እየቀነሰ መሄዱን ያሳያል። ከ15 እስከ 19 ባለው ክልል ውስጥ ወደ 47%፣ ከ0 እስከ 14 ደግሞ ያሉት ደግሞ 16% ሆኖ ነው የ DHS የ2016 ጥናት የሚያሳየው ማለት ነው።
ለውጡ በታችኛው የዕድሜ ክልል ላይ የተሻለ ስራ በመሰራቱ የተገኘ ነው ይላሉ።
አሁን እንግዲህ እድሜያቸው ከፍተኛ የሆኑት ጋር practice ኡ በፊትም ነበረ፣ ሲፈጸም ነበረ። ነገር ግን አሁን ያሉትን እንግዲህ ከማህበረሰብ ግንዛቤ፣ ከማህበረሰብ የ social norm change ጋር ሊያያዝ ይችላል። የተሰሩ የተለያዩ intervention ኖች ውጤትም ሊሆን ይችላል። በተለይ lately የተሰሩት ስራዎች ውጤቶችን እያሳዩ መምጣታቸውን የሚያያይዝ ነው። እንግዲህ በተለይ የታችኛው የእድሜ ክልል ላይ ያሉት ላይ practice ኡ እየቀነሰ መምጣቱን የሚያሳየው ከዚህ ጋር ሊያያዝ ይችላል ነው።
እንደ ኃላፊው የሀገሪቱን የሴቶች የጸረ ግርዛት ሕግ ከማስከበር በተጨማሪ መስሪያ ቤታቸው ድርጊቱን በ1/3 የቀነሱ አካባቢዎችን የመሸለም እቅድ አለው። በ2025 ድርጊቱን ለማስቆም የተያዘውን እቅድ ለማሳካትም ከሌሎች መንግስታዊና መንግስታዊ ካልሆኑ ድርጅቶች እንዲሁም ከማህበረሰቡ ጋር የተጠናከረ ስራ እንደሚሰራም ጨምረው ገልጸዋል።
ፀሐይ ጫኔ ያጠናቀረችው ዘገባ ነበር። አድማጮቻችን፣ የዛሬው ጤናና አካባቢ ዝግጅታችንም በሴቶች ግርዛት ላይ ያተኩራል። እንድትከታተሉት እየጋበዝኩ ወደ መጨረሻው ዘገባ አመራለሁ። የተለያዩ ሙያ ቀስመው ሀገርና ሕዝባቸውን ለማገልገል ወደ ሀገራቸው የሚገቡ ከስደት ተመላሽ ኬንያውያን ባለሙያዎች በሀገሪቱ የምጣኔ ሀብት እድገት ላይ ቁልፍ ሚና እንዳላቸው ተገልጿል። ባለሙያዎቹ በሰለጠኑበት ሙያ ላለፉት 15 ዓመታት የኬንያን ምጣኔ ሀብት በ5% እድገት እንዲያስመዘግብ አድርገዋል። ለበርካታ ኬንያውያንም የስራ ዕድልን መፍጠራቸው ታውቋል። ዝርዝሩን እንዳልካቸው ፍቃደ እንደሚከተለው አጠናቅሮታል።
በዓለም ዙሪያ የተበተኑ አፍሪካውያን ስደተኞች በውጭው ዓለም የሚቀስሙት ሙያና መዋለ ንዋያቸው የትውልድ ሀገራቸውን በማልማትና በማሳደግ ረገድ እጅግ የላቀ ሚና እንደሚኖረው ይታመናል። ኬንያውያንም በዚህ ረገድ በተለይም ሀገራቸውን በልማትና በኢንቨስትመንት ከማሳደጉ ጎን ለጎን አዳዲስ የቴክኖሎጂ ሽግግሮችን በማስተዋወቅ በኩል ከቅርብ ዓመታት ወዲህ ብዙ እየሰሩበት ይገኛሉ። ከእነዚህ በርካታ የሙያ ስኬት ባለቤቶች መካከል ደግሞ ዩናይትድ ስቴትስ ውስጥ ለ20 ዓመታት የኖሩት ዩኔ ኦዶንጎ ተጠቃሽ ናቸው። በሃርቫርድ ዩኒቨርሲቲ የኢንፎርሜሽን ቴክኖሎጂ ስፔሻሊስት እና የቢዝነስ አማካሪ ሙያ ምሩቅ ኦዶንጎ ወደ ትውልድ ሀገራቸው ኬንያ ከተመለሱ ዓመታትን አስቆጥረዋል። ከሁለት የሙያ አጋሮቻቸው ጋር ዋና መዲናይቱ ናይሮቢ አቅራቢያ ሁርሊንግሃም ከሚገኝ አንድ አፓርትመንት ውስጥ የራሳቸውን የንግድና ኢንቨስትመንት ቢሮ ከፍተው እንቅስቃሴ ጀምረዋል። በአሁኑ ወቅት ኬንያ ውስጥ ፈርጀ ብዙ አገልግሎት የሚሰጠው የሴንጋ ቴክኖሎጂ ውጤቶች የትራንስፖርትና የሎጂስቲክ company ኃላፊ የሆኑት ኦዶንጎ በጥረታቸው ለዘመናት ሲያልሙት የኖሩትን የሕይወት ስኬት ማግኘታቸውን ይገልጻሉ። ምንም እንኳን በሙያቸው በውጭው ዓለም ብዙ ጥቅም ያገኙ የነበረ ቢሆንም ለሀገራቸው ማገልገላቸው የመንፈስ እርካታን ሰጥቷቸዋል።
I was earning a great salary, was $185,000.
በዩናይትድ ስቴትስ ስኖር ከፍተኛ ደሞዝ ነበር በሙያ የሚከፈለኝ።
Quite a bit of stock on top of that.
በአመት ከ185 ሺህ ዶላር በላይ መደበኛ ገቢ ነበረኝ፣ ልዩ ልዩ የበዓል ክፍያዎችን ጨምሮ ማለት ነው።
I believe well, I've been quite successful, but the impact, it's marginal impact. I feel here, huge opportunity for impact.
ይሄ ግን ቤቴ ነው። እናም ለትውልድ ሀገሬ ማገልገሌ ያስደስተኛል።
Yes, and it's my home, so I should give to my home.
አዳዲስና ዘመናዊ ሶፍትዌሮችን በመጠቀም ለልዩ ልዩ የምርት ግብዓቶች የሚያገለግሉ የጨረር ቴክኖሎጂዎችን፣ የቀለም ማጣበቂያ የኬሚካል ውህዶችን፣ የፕላስቲክ ምርቶችን፣ የፖሊመር micro powder እና የቤት ውስጥ መገልገያ ቁሳቁሶችን የሚያመርተውና ከውጭ አስገብቶ የሚያከፋፍለው የሴንጋ የቴክኖሎጂ company በኢንቨስትመንቱ መስክ የተሳካለት፣ በአገልግሎቱም ዘርፍ በርካታ ደንበኞችን ያፈራ፣ በፍጥነት እያደገ ያለ ድርጅት ነው ይላሉ ኦዶንግ።
So we're not big, we're a small company that's growing quickly.
በአሁኑ ወቅት እኛ ትልቅ የምንባል አይደለንም። ሆኖም ትንሹ ኩባንያችን ከሚጠበቀው በላይ በፍጥነት እድገትን እያስመዘገበ ነው። አሁን ማለት የምችለው ብዙዎች 100% ማለት ይቻላል ደንበኞቻችን ሆነዋል። በገበያው ላይ ተፈላጊነት ለማግኘት በምርቶቻችን ላይ ከፍተኛና ተመጣጣኝ ቅናሽ አድርገናል። ደንበኞቻችንም በምርቶቻችንና አገልግሎታችን ደስተኛ በመሆናቸው ተመልሰው ወደኛ ይመጣሉ።
Customers repeat.
የኬንያ ዋና ከተማ ናይሮቢና አውራ መንገዶቿ በዩናይትድ ስቴትስ ውስጥ እንደሚታዩ አንዳንድ ከተሞች በከፍተኛ ፍጥነት ዘመናዊነትንና እድገትን እየተላበሱ ነው። እውቀታቸውንና ገንዘባቸውን ጥቅም ላይ የዋሉ እንደ ኦዶንግ ያሉ ባለሀብቶችና ሌሎችም ዜጎቿ ለዚህ እድገት ትልቅ ድርሻ አላቸው። በውጭው ዓለም በሰለጠኑበት ሙያ ከፍተኛ ዓመታዊ ገቢ የነበራቸው ኦዶንግ ከዛ ይልቅ ዛሬ ሕዝቤንና ሀገሬን ማገልገሌ የበለጠ ያስደስተኛል የሚሉት፣ ቀኑን ሙሉ ጊዜያቸውን ለስራቸው መስዋዕት ማድረጋቸውም ከወጪ ቁጠባ አንጻር ብዙ ጠቅሞኛል ሲሉ ይገልጻሉ።
I had sort of the life many people were dreaming of.
ለማንኛውም እኔ ብዙዎች ለዘመናት በሕይወት ዘመናቸው የሚያልሙትን የኑሮ ስኬት አግኝቻለሁ። ቢሮአችን የተሟላ አገልግሎት በተመጣጣኝ ዋጋ ስለሚያቀርብ ለሱፐርማርኬት የማወጣቸው ብዙ ወጪዎች ቀንሰዋል።
ራሴንም በስራ በመጥመዴ ምክንያት ዛሬ $20 እንኳ በወር አላባክንም።
I was in the office all the time.
በዩናይትድ ስቴትስ በሙያቸው ይሰሩ ስለነበረ ኦዶንግ የተሳካ ሕይወት ነበራቸው። ሆኖም ኬንያ ከዚህ የተለየ ነው። ሁላችንም ለሀገራችን አቅማችን የሚፈቅደውን ሁሉ ማበርከት አለብን ሲሉም ይመክራሉ። ዛሬ በኬንያ በኢንቨስትመንቱ ዘርፍ ብቻ ሳይሆን ለበርካታ የሀገሪቱ ዜጎችም የስራ ዕድልን የፈጠረው የሴንጋ የቴክኖሎጂ ድርጅት በመርከቦች፣ በአውሮፕላን ካርጎና በትላልቅ ተሽከርካሪዎች ጭምር የተለያዩ ምርቶችን ወደ ሀገር ውስጥ በማስገባትና ተመጣጣኝ አገልግሎት ለህብረተሰቡ በመስጠት መጠነ ሰፊ ተግባር እያከናወነ ይገኛል። ያም ቢሆን በሀገሪቱ የሚታየው የቢሮክራሲያዊ ውጣ ውረድ አልፎ አልፎ በስራቸው ላይ እንቅፋት መፍጠሩን ኦዶንግ አልሸሸጉም። በኬንያ በውጭው ዓለም የተለያየ ሙያ ቀስመው ከስደት የሚመለሱ ከፍተኛ ባለሙያዎች በዓመት ሀገሪቱ የ5% የምጣኔ ሀብት እድገት እንድታስመዘግብ ትልቅ እገዛ እያበረከቱ ነው።
በዚሁ በእንዳልካቸው ፍቃደ ዘገባ የዕለቱን የዜና መጽሔት እናበቃለን። ወደ ሳምንታዊ መሰናዶዎቻችን በፍቅር አዲስ ነቃ ጥበብ ዜማ እንሻገራለን። አድማጮቻችን፣ ቀደም ሲል በዜና መጽሔታችን ላይ እንዳደመጣችሁት ዛሬ የሴቶች ግርዛት በዓለም አቀፍ ደረጃ የሚወገዝበት ቀን ነው። ይህ ቀን በዓለም ዙሪያ በአውሮፓ ከተሞች ጭምር ታስቦ ውሏል። ዘጋቢያችን አንድሪው ቫሲክ ግን ኬንያ ላይ ከሴት ልጅ ግርዛት ጋር በተያያዘ ለየት ያለ እንቅስቃሴ ተመልክቷል። ይልማ ኃይለ ሚካኤል ለጤናና አካባቢ መሰናዷችን እንደሚከተለው አጠናቅሮታል።
ጤናና አካባቢ።
ሴቶች ልጆቻችንን መግረዝ ሲወርድ ሲዋረድ ከጥንት ከወላጆቻችን የወረስነው የቆየ ባህል ነው። እሱን አሁን እንተው ማለት ልማዳችንን መናቅ ብቻ ሳይሆን የቆየ ባህላችንንም እንዳለ መክዳት ነው ብለው እንደዚያ በተጨናነቀው ችሎት ላይ የፍርድ ቤቱ አዳራሽ ውስጥ ይህን ቃል የተናገሩት ወኪላችን አንድሪው ቫሲክ እንደሚለው የሕክምና ትምህርታቸውን ያጠናቀቁ፣ ከዛም በላይ በማህፀን ሕክምና ከ26 ዓመት በላይ ኬንያ ውስጥ ያገለገሉ ዶክተር ታቱ ካሙ ናቸው። እኚህ ሴት ወይዘሮ ሐኪሟም ታቱ ሴት ልጆችም በትዳር ዘመናቸው አፍርተዋል። ያም ሆኖ ግን ይህ ነው የሚገርመው የሴትየዋ አቋም። የኬንያ ወንዶች ልጆች የሚገረዙ ከሆነ የሴቶችም የእኩልነት መብት በአገራቸው ተጠብቆ እነሱም ዶክተር ታቱ ሽንጣቸውን ገትረው ወኪላችን እንዳለው ከዳኛው ጋር ኃይለ ቃል ይህ መብት እንዲታወቅ ተለዋውጠው ተፋልመው ችሎቱን ግራ አጋብተዋል። ለነሱም ለሴቶቹ የመገረዝ መብታቸው እንዲከበር እጠይቃለሁ፣ አለበለዚያ እኩልነት በሁለቱም ጾታዎች መካከል የለም ብለው ተቆጥተው ዝተው እንደወጡም ወኪላችን ሰሞኑን እዚያ እሱ የተመለከተውን ነገር አስፍሯል። አያይዞም ብልሃተኛው ሐኪም እሱ እንዳለው ሐኪሞች ወንዶች ልጆችን ሐኪም ቤት ውስጥ እንደሚገርዟቸው ሁሉ ሴቶች ልጃገረዶችንም ሐኪሞች እንዲገርዟቸው በሕግ እጠይቃለሁ ብለው ዶክተር ታቱ መድረኩን ለቀዋል።
I am asking for this act to be removed so that it is
ይህን ጥያቄ የማነሳበት ትልቅ ምክንያት አለ። የግርዘት ሥነ ሥርዓት የሴትም ሆነ የወንድ ልጅ ሲወርድ ሲዋረድ የመጣ የቆየ ባህላችን ነው። በሐኪሞች እጅ ልጆቹ መገረዛቸው በአንድ በኩል የቆየ ባህላችንን እርግፍ አድርገን እንዳንጥለው ይረዳናል። በሌላ በኩል በሐኪም ቤቱ የጸዳ የቆዳ ጥገና መሳሪያችን በጥንቃቄ ቀፈን ጠራርገን አስፈላጊ ያልሆኑትን አካሎችን ቆርጠን ለመጣልም ያመቸናል። ልጆችም ሳይጎዱ እዚያው ሐኪም ቤት እንክብካቤም ይደረግላቸዋል።
the best possible way, which is one of the ways being medicalization.
ብዙ ሐኪሞች ዘጋቢያችን እዚያ ኬንያ ተዘዋውሮ እንዳዳመጠው ባለፉት ጊዜያት በየሐኪም ቤቶቹ ወጣት ልጃገረዶችን በመግረዝ እነሱ ሕገወጥ የሆነ ሥራ አካሂደዋል ተብለው እዚያ ተከሰው ተይዘውም እስር ቤት ገብተዋል። ተመልካቾች እዚያ አሁን በኬንያ በወይዘሮ ታቱ የተነሳውን ውዝግብ ሁለት ገጽታ እንዳለውም ተገንዝበው ለሁኔታው የሚከተለውን ትርጉምም እነሱ ሰጥተዋል። በአንድ በኩል ሐኪሟ ወይዘሮ ታቱ በግርዘት ሥራ ላይ የተሰማሩትን ሐኪሞች ሕገወጥ የሆነ ሥራ ትሠራላችሁ ተብለው እንዳይከሰሱ እነሱን ከዚያ ችግር ለማዳን የተሰነዘረ ሐሳብ ይሆናል ብለው ግምታቸውን አናፍሰዋል። በሌላ በኩል እነዚሁ ተመልካቾች እንደሚሉትና ዘጋቢያችንም እንደጻፈው ምኑንም የማያውቁት ትናንሽ ልጆች በየመንደሩና በየቀበሌው በየገጠሩም እጅና እግራቸው ተይዞ በዘልማድ በሚካሄደው የግርዘት ሥነ ሥርዓት በምላጭና በስለት ተቆራርጠው ከሰውነት ውጭ ሆነው እንዳይበላሹ እነሱንም ለመጠበቅ ነው ብለዋል። ሐኪሟ ወይዘሮ ታቱ በሕግ ሴቶች ልጆችም ሐኪም ቤት ገብተው እንዲገረዙ የሚጠይቀውን አቤቱታቸውን እንደማይተውትም ለጣቢያችን ሲጠየቁ መልሰዋል።
The Children's Act can continue to protect the girl child so that the child is not put under undue pressure.
ይህ አቤቱታ ከጸደቀና በሥራ ላይ ከዋለ ሴቶች ልጆቻችንን ወደፊት ማንም ሰው እነሱን ይዞ አለ ሐኪም እነሱን አስገድዶ ወይም አስጨንቆ እንዳይገርዛቸው ሕጉ ወደፊት ይከለክላቸዋል። ይህም ማለት በየመንደሩ የሚደረገው ግርዘት ሕገ ወጥ ስለሆነ ይቆማል። ሴቶች ልጆችም አይጎዱም። ከዛም በላይ በፈለጉበት ሰዓትና ጊዜ ዕድሜያቸውም ገፍቶ ለአቅመ ሔዋንም ቢደርሱ ከፈለጉ ያኔም ወስነው ሊገረዙ ይችላሉ ወይም ላይገረዙም ይችላሉ።
Once you reach adulthood, there should be no reason why you can't make the decision now.
ጉዳዩን አሁን ዘጋቢያችን ከናይሮቢ ሆኖ እንደዘገበው ሌላ መልክ ይዞ በወይዘሮ ታቱ ላይ ከተለያዩ አቅጣጫዎች ያልታሰበ ትችትና ወቀሳንም አስነስቶባቸዋል። በተለይ በ social media ሁሉም ተነስቶ ከብዙ አቅጣጫ የወረወረባቸውን የትችት ናዳና ጦር ሴትዮዋ ሸሽተው ሁሉንም ነገር እርግፍ አድርገው ሐሳቡን ጥለው ወደ ኋላ ማፈግፈጉን ወኪላችን እንዳለው እሳቸው መርጠዋል። ወይዘሮ ሶፊያ ራያብ ሌቲያፓም እኚህ በሙያቸው ጠበቃ የሆኑ ሴትዮ እሳቸው እንደሚሉት በብዙ ቦታ በኬንያ ጭምር የፈርዖኖች ግርዘት ተብሎ የሚታወቀው አስፈሪው ጠቅላላ አካሉን ጠርጎና ቀፎ የሚያወጣው የግርዘት ስልት አንዲት ሴት ልጅ ሐኪም ቤት ተገረዘች ወይም ሌላ ቦታ በዚያ ግርዘት ሳቢያ ከሚመጣባት በሽታ በምንም አይነት ዕድሜ ልኳን አታመልጥም ይላሉ።
በኬንያ።
Most people who support FGM want to push forth this idea that
አብዛኛዎቹ ሴቶች ልጆች ሐኪም ቤት ገብተው በሐኪሞች ይገረዙ ብለው የሚከራከሩ ሰዎች አንድ የማይታያቸው ነገር ቢኖር ማንም ሰው እነዚህን ልጆች ይግረዛቸው፣ እነዚህ የተገረዙ ወጣት ልጃገረዶች በደህና በደስታ ሕይወታቸውን ያሳልፋሉ ማለት አይቻልም። ሐኪም ቤት ተገረዙ ወይም እቤት ውስጥ አካላቸው ስለጎደለ ከዚያም በሚፈጠረው ጠባሳና ቁስል እስከ ሞት ድረስም የሚዳረጉት ብዙ ናቸው።
a lot of danger to their health. It causes up to even death, fistula, there's no benefit at all.
በዚያም ላይ ምንም አይነት የፍቅር ሕይወት የላቸውም። የኬንያ የጤና ጥበቃ ሚኒስትር ጠርዞ ያወጣው አንድ ጥናት እንደሚያሳየው ከ15 ዓመት እስከ 49 ዓመት ከሚሆናቸው ሴቶች ውስጥ 24% የሚሆኑት የተገረዙ ናቸው። ከእነሱም ውስጥ ወደ 30% የሚጠጉት ገና በጨቅላ ዕድሜያቸው በ5ና በ9 ዓመታቸው እጅና እግራቸውን ተይዘው አካላቸውን ጥናቱ እንደሚለውም ያጡ ልጆች ናቸው። ሴቶች ልጆችን እንገርዛለን ብሎ ሰውነታቸውን በሐኪም ቤት በቢላ ወይም በየመንደሩ በጢም መላጫ ምላጭ ቆርጦና ቀፎ ማውጣት የአንድን ሴት ልጅ ሰብአዊና ዲሞክራሲያዊ መብቷን ክብሯንም ጭምር አብሮ መግፈፍ ነው። አብዛኛው የሚዘገንነውን የፈርዖኖቹን ግርዘት የተገረዙ ሴቶች በትዳር ዘመናቸው፣ በወሊድ ቀናቸው፣ በወር አበባቸው ጊዜና መታጠቢያና መጸዳጃ ቤት ሲገቡ ችግርና መከራ በየጊዜው እንደሚያጋጥማቸው ሐኪሞች ይመሰክራሉ። በየዓመቱ ወደ 3 ሚሊዮን የሚጠጉ ሕፃናት ልጆችና ልጃገረዶች በጠቅላላው አሁን ከ200 ሚሊዮን በላይ የሚሆኑ አንስታይ ጾታዎች የግርዘት ሰለባ እንደሆኑም እዚህ የወጡ ጥናቶች ያረጋግጣሉ። በሚሊዮን የሚቆጠሩ ስደተኞች እዚህ አውሮፓ ከደረሱ ወዲህም የዚህ የግርዘት ችግር ጀርመን ሀገርም ከነሱ ጋር አብሮ አሁን ሰተት ብሎ ገብተዋል። ጀርመን ሀገር ባለፈው ዓመት ብቻ ወደ 60 ሺህ የሚጠጉ የተገረዙ ሴቶች እንደተመዘገቡም ትላንት የወጣው አንድ ዘገባ ይህን ሁኔታ ያረጋግጣል። 13 ሺህ የሚሆኑ ልጃገረዶችም ከአደጋው ፊት እንደቆሙም ይኸው ጥናት አያይዞ አንስተዋል። በኬንያ የሴቶች ግርዘትን የሚያግደውን ሕግ በሊቀመንበርነት መርተው ያሳወጁት ወይዘሮ ሊና ጄቢ ኪሊሞ ለጣቢያችን ለዶይቼ ቬለ እንዳሉት
We only make laws for things that are harmful. If it is good, then there is no law about it.
ሕግ ተጠንቶና ተመክሮ በሥራ ላይ እንዲውል በአንድ አገር ላይ የሚታወጀው አስፈላጊ ያልሆኑ አደገኛ የሆኑ ልማዶችና ባህሎች እንዲቀሩ ለማገድ ነው። ለጥሩ ባህልና ልማዶች ሕግ አይወጣም። ስለዚህ ወይዘሮ ታቱ ካሙ የግርዘትን መብት የሚያስጠብቅ ሕግ ይውጣ ማለታቸው ለእኛ የሚያስገርም ነው። ኬንያ የተለያዩ ባህሎችና ልማዶች የኑሮ ዘይቤዎችም የፈለቁበት የጋራ አገር ናት። ግን ያ ስለሆነ የግርዘት መብት ለሴቶች ልጆች ሐኪም ቤት ይፈቀድ ብሎ መሟገት እንደማይቻል ዳኛዋ ከሙያቸው ተነስተው የመጨረሻው ቃላቸውንም ሰጥተዋል። አንድን ህብረተሰብ አያይዞና አስተሳስሮ ወደ አንድ አቅጣጫ ለመውሰድ ወላጆችና አስተማሪዎች፣ ጸሐፊና ደራሲዎች፣ ጋዜጠኛና የፊልም ቀራጾች፣ የሃይማኖት አባቶችና ፖለቲከኞች በነጻ ህብረተሰብ ነጻ ውይይት ከፍተው ሲከራከሩ ብቻ ነው። ከአውሮፓም ስልጣኔ የምንማረው ይህንኑ ሐቅ ነው። ወንዶች ልጆች ሊገረዙ ይችላሉ። ሴቶች ልጆች ግን በምንም አይነት ብዙዎቹ እዚህ እንደሚሉት መገረዝ የለባቸውም። በ30 ሀገር ሴቶችን ልጆች መግረዝ የተባበሩት መንግስታት ድርጅት እንደሚለው በሕግ እዚያ አልተከለከለም። ይልማ ኃይለ ሚካኤል ዶይቼ ቬለ ራዲዮ ጣቢያ ከበርሊን ከተማ።
ይህ ዶይቸ ቨለ ነው። አድማጮቻችን፣ ቀጣዩ ሌላኛው ሳምንታዊ መሰናዷችን አውሮፓና ጀርመን ነው። ጀርመንን ለሁለት ከፍሎ የቆየው የበርሊን ግንብ ዕድሜና ግንቡ ከፈረሰ በኋላ የተቆጠረው ጊዜ ትናንት በጎርጎሮሳዊው የካቲት 5 ቀን 2018 ዓ.ም እኩል ሆኗል። የጀርመን ኢኮኖሚ ከውህደቱ በኋላ እያደገ ከአውሮፓ የበላይነቱን ቢይዝም በቀድሞ የምስራቅ ጀርመን ግዛቶች ግን አሁንም ልዩ ልዩ ማህበራዊ ችግሮች መፍትሄ አላገኙም። የዛሬው አውሮፓና ጀርመን ዝግጅታችን ውህደቱ ያስከተላቸውን አዎንታዊና አሉታዊ ለውጦች በመጠኑ ያስቃኘናል። ለቅንብሩ ሂሩት መለሰ።
አውሮፓና ጀርመን።
ጀርመንን ለሁለት ከፍሎ የነበረው ግንብ መሰራት የጀመረው በጎርጎሮሳዊው ነሐሴ 1961 ዓ.ም. ነበረ። የፈረሰው ደግሞ ህዳር 1989 ነው። ግንቡ መፍረስ የጀመረው በተሰራ በ28 ዓመት ከ2 ወር ከ26 ቀናት በኋላ ነው። ግንቡ ከፈረሰ እስከ ትናንት ያለው ጊዜ ሲሰላ ደግሞ ከግንቡ ዕድሜ ጋር የሚስተካከል ሆኗል። የግንቡ ዕድሜና ከፈረሰ በኋላ የተቆጠረው ዘመን እኩል መሆን እዚህ ጀርመን ትናንት ትውስታን እያጫረ ብዙ አነጋግሯል። በዓለም በትልቅ ተምሳሌትነቱ የሚጠቀሰውን ሰላማዊውን የጀርመን ውህደት ያፋጠነው ሳይጠበቅና ሳይታሰብ የበርሊን ግንብ መፍረሱ ነበረ። በወቅቱ በስፍራው የሆነውን የመከታተል እድል ከነበራቸው መካከል ምዕራብ በርሊን ውስጥ ተማሪ የነበሩት አቶ በላይነህ ተሾመ አንዱ ናቸው።
በዛ ምሽት እንዳጋጣሚ ሰዎች ወደ አጥሩ አካባቢ ሄደው በብዛት መምጣት ሲጀምሩ እንዳጋጣሚ በመካከል ላይ ተገኝቼ ይህን ሁናቴ በትክክል ማየት አስችሎኛል። እንዳውም የምንሄድበት መንገድ ሁሉ ተዘግቶ በመኪና ነበርኩኝ። ማለፍ እስከማንችልበት ጊዜ እንዳውም የሄድበት የነበረው ነገር ሁሉ ትተን እዛው እንዳመሸንና እስከ እኩለ ሌሊት ሁሉ እንደቆየው ሁሉ አስታውሳለሁ።
አቶ በላይነህ ጀርመን ሲኖሩ ከ35 ዓመታት በላይ ተቆጥረዋል። ግንቡ ከመፍረሱ በፊት በሁለቱ ጀርመኖች መካከል የነበረውን ልዩነትም በቅጡ ያውቃሉ። ተማሪ ሳሉ ምስራቅ ጀርመን በሄዱባቸው አጋጣሚዎች ልዩነቶቹ በግልጽ የሚታዩ እንደነበሩ ያስታውሳሉ።
አልፎ አልፎ መጽሐፍ ለመግዛት እንሄድ ነበረ። ብዙውን ጊዜ እነዚህ ለትምህርትና ወይም ለአንዳንድ ፍልስፍናም ሆነ የመሳሰሉ መጽሐፎች በጣም በረከሰ ዋጋ የሚገኙት ምስራቅ በርሊን ውስጥ ስለነበረ አንዳንድ ጊዜ ደጋግመን በርከት እያልን ወደ East Berlin እንሄድ ነበር። ከምንለብሰው ልብስ ጀምሮ ይዘን የምንሄዳቸው ነገር ሁሉ ለ East Berlin ለነበሩ ሰዎች ብርቅዬ ነገሮች ነበሩ። የኑሮ ሁኔታቸውም በጣም ደካማና በተለይ ውስጥ የሚገኙትን እቃዎች በሙሉ የማድነቅ ሁኔታዎች ይታዩ ነበር። ምግብና መጠጥ ምናምን በሚመለከት ግን እዛ East Berlin ውስጥ በጣም ርካሾች ነበሩ። በአጠቃላይ የገንዘብ እኛ ይዘነው ለውጠን በምንሄድበት ትንሽ ገንዘብ እዛ ብዙ ነገር ማድረግ ይቻል ነበር። ከፍተኛ በሆነ ሁኔታ የኑሮና የጉጉትም ሌላ ሌላ ቀርቶ የሚወራውም ሆነ ጋዜጣም ሆነ የመሳሰሉ ነገሮች ሁሉ በብርቅዬነት እንደሚያዩት ነበር የማስታውሰው።
ዶክተር አየለ ጉግሳም የበርሊን ግንብ ሲፈርስ ተማሪ ነበሩ። እሳቸው ደግሞ ምስራቅ በርሊን ውስጥ ነበረ የሚኖሩት። ምዕራብ ጀርመንን በጎበኙባቸው አጋጣሚዎች ጎልቶ የሚታይ ልዩነት እንደነበረ ነው የሚናገሩት።
አንድ ሁለት ጊዜ ወደ ምዕራብ በርሊን ሄጄ ነበር እና ልዩነቱ በደንብ ጎልቶ የሚታይ ልዩነት ነበር። እንደ አጋጣሚ ሆኖ በዛን ወቅት አንደኛ የቡልጋሪያ ዋና ከተማ ሶፊያንና አካባቢውን ጎብኝቼ ነበር። ከዛ ስመለስ ደግሞ በትምህርት ቤቱ እድል አግኝቼ የቀድሞዋ ሌኒንግራድ እና ሚንስክ፣ ዋይስ ሩስላንድ የሚባለው ሚንስክ ቤላሩስን ጎብኝቼ ተመልሼ ነበር። ከዛ እንደተመለስኩ ነበር ፍቃዱ የተሰጠኝ። ሲሄድ በእርግጥ የነኚህ የሶስት ሀገሮች የአቅርቦት፣ የምግብ አቅርቦት፣ የሰዎች ኑሮ፣ የአካባቢ ሁኔታ በማይበት ጊዜ ምንም የማይገናኝ የሰማይና የምድር ያህል ልዩነት ነበር የተገነዘብኩት።
የጀርመን ውህደት ለጀርመን ኢኮኖሚ መመንደግ ትልቅ አስተዋጽኦ አለው። ልዩ ልዩ መብቶቻቸው ላይ ገደብ ተጥሎባቸው የነበሩ ዜጎች ከውህደቱ በኋላ ነጻነት አግኝተዋል። ውህደቱ እነዚህንና ሌሎችንም በርካታ ጥቅሞችን ማስገኘቱ ቢታወቅም ቀድሞ በኮሚኒስት አስተዳደር ስር ለነበረው ምስራቅ ጀርመን ግን ተስፋ የተደረገበትንና የተጠበቀውን ያህል ውጤት አለማስገኘቱ አንዱ ችግር ነው። እንደ ዶክተር አየለ።
ግንቡ በሚፈርስበት ወቅት በጣም ልጆች ለሆኑት ትልቅ ለውጥ ነው። እነሱ መቼም ግንቡን ተመልሰው የሚመኙ አይመስለኝም። በወቅቱ ግን ለአቅመ ሔዋን ደርሰው ስራ ላይ ለነበሩትና ብዙ ነገር አስበው የነበሩት፣ ዛሬ እድሜያቸው 50 60 የገባው፣ ብዙ የተመኙት ነገርና ያሰቡት ነገር ነበር። ግን የምዕራቡ ዓለም የሩጫ፣ የውድድርና በራስ ጥረት የሚደረግ የኑሮ ሩጫ ስለሆነ ያንን አብሮ መሄድ ስላልቻሉ፣ ብዙ ያሰቡት ነገር ስላልተመቸላቸው፣ በተለይ በወጣቱ የሚፈልገውን ነገር የሚያደርግ የሚችልበት ሁኔታ ላይ የደረሰበት፣ ነገር ግን በወቅቱ ስራ የነበረውና አሁን ወደ ጡረታ የመጣው ግን ያ ሲመኘው ነገር እንዳልሆነለት እየታየ የመጣበት ሁኔታ።
አቶ በላይነህ እንደሚሉት በዚህ የተነሳ አንዳንድ የምስራቅ ጀርመን አካባቢዎች አሁንም ድረስ ወደ ኋላ እንደቀሩ ነው።
የአጥሩ መፍረስ በፊት ምስራቅ ጀርመን የሚባለውን በ economic ሆነም በ social በጣም የጎዳ ሁኔታ ነው የፈጠረባቸው። እስካሁንም ድረስ infrastructure ኡ ልክ ምዕራቡ ባለው መንገድ ፈጥኖ ሊካሄድ አልተቻለም ነበር። ሁለተኛም በመንግስት ደረጃ ሆኖ በትክክል ድርድር ውስጥ ገብቶ ፍላጎታቸውን ሊያሟላ የሚችል ኃይል ስላልነበራቸው በዛ በነበረው ጊዜ የተወሰነ በዛ አካባቢ ያለው ጥቅም በሚገባው መልኩ ስላልተደረገ አንዳንድ እድገቶች አይታዩም። ብዙ የነበሩ ፋብሪካዎችና መስሪያ ቤቶችም በብዛት ተዘግተዋል። ከምዕራብ የመጡትም ገንዘብተኞችም በቀጥታ ትላልቁንና የሚያስፈልጉ ቦታዎችን በመቀራመት ገዝተዋቸው እዛ ድሮ የነበረውን ነዋሪ ተጠቃሚ እንዲሆን አላደረጉትም። ይህና የመሳሰሉ ሁኔታን በሚመለከት በጣም የተጎዱበት ሁኔታ ነው የሚታየው ያለው። ሌላው ቀርቶ በስራም ሆነ በሚከፈላቸው እስካሁንም ድረስ ያልተለየ ወይም ያላለፉት አነስተኛ ክፍያ ነው የሚኖራቸውም፣ በወርም ሆነ በሰዓት የሚከፈላቸው አነስተኛ ነው እና ይሄንና በመሳሰሉ ሁኔታዎች ወደ ኋላ የቀሩበት ሁኔታዎች አሉ።
ይህ ባስከተለው ቅሬታም የምስራቅ ጀርመን ነዋሪዎች መብታቸው እንዳልተጠበቀ በመቁጠር የቀኝ ጽንፈኛና የዘረኛ እንቅስቃሴዎች መናኸሪያ ሆነዋልም ይላሉ አቶ በላይነህ። ቀኝ ጽንፈኞች በምስራቅ ጀርመን ምክር ቤቶች ውስጥ የሚይዟቸው መቀመጫዎች ቁጥር እያደገ የመምጣቱ፣ ባለፈው መስከረም በተካሄደው አጠቃላይ ምርጫም አማራጭ ለጀርመን የተባለው መጤ ጠል ፓርቲ ብዙ ድምፅ አግኝቶ የጀርመን ምክር ቤት ውስጥ መግባት የመቻሉ ምክንያት በምስራቅ ጀርመን ነዋሪዎች ላይ ያደረው የተረስተናል ስሜት ነው። እንደ አቶ በላይነህ።
በእርግጥ እኛ ዜጎቹ ጀርመኖች ሳያልፍልንና እንደ ልባችን መሆን ሳንችል የሚያስፈልግንም ቁሳቁስም ሳናሟላ ከየሩቅ ሀገር ወይም ከተለያዩ አካባቢዎች የመጡ ሰዎች እንዴት ደልቷቸው የተሻለ ቤት፣ የተሻለ መኪና፣ የተሻለ ኑሮ ይኖራሉ የሚልም ቅናታዊ የሆነ እንቅስቃሴ ነው ይሄን ያጣደፈው። ለምን ቀደም ብለን እንዳነሳ ነው የኑሯቸው ደረጃ በአፋጣኝ ባሰቡበት መንገድ በእነሱ አካባቢ ሊያድግ አልቻለም ነበር። የራሳቸው ኑሮና የራሳቸውን ስራ አጥተው ዜጎቻቸው በዛ አካባቢ የተወለዱት ሁሉ እየሸሹ በተለይ ወጣቱና የተሻለ የሙያ ደረጃ የነበራቸው በሙሉ ወደ ሌላው ክፍል እየሄዱ እየተራቆቱ በነበሩበት ጊዜ ይህ አይነት አዝማሚያ በጣም አሰቃቂ በሆነ መንገዱም ነበር። ያው ጥቁር ሰዎችም ሆነ የውጭ ሀገር ሰው የነበሩት በዛ አካባቢ ጉዳት የደረሰባቸው ሰዎች ሁሉ የምናስታውሰው የቅርብ ርቀት ማስታወሻ ሁሉ አለ።
ዶክተር አየለ የቀኝ ጽንፈኞች እንቅስቃሴ መጠናከር በአሁኑ ጊዜ የጀርመን ብቻ ችግር አይደለም ይላሉ።
በመላው አውሮፓ በተለይ በምስራቅ አውሮፓና ነጻነታቸውን ካገኙ በኋላ በመላው አውሮፓ ይሄ ብሔርተኝነት እየተጠናከረ ነው የመጣው። የጀርመንም ሕዝብ ከሌላው ተለይቶ የሚታይበት መንገድ ያለ አይመስለኝም እና በዚህ በአገሪቱ ሀብትና ብልጽግና መካፈል ያልቻለው ክፍል ያኮረፈበት ነው። ሁለተኛ ትላንትናም የነበረው ምናልባት ሕግ ስለያዘው ወይንም ደግሞ አካባቢው ስላልተመቸው ዘረኝነቱን ደብቆ የያዘው ዛሬ ፊት ለፊት የሚያወጣበት ሁኔታ ታይቷል። እና ይሄ ችግር በመላው አውሮፓ እየተከሰተ ያለ ስለሆነ ያንን ችግር አንድ ላይ ከአውሮፓ ጋር ካለው በተለይ በተለይ ደግሞ ከድሮ ከነበሩት ከምስራቅ አውሮፓ ካለው የዚህ የውጭን ዜጋ የመጥላትና የማራቅ ሁኔታ ጋር አብረን ብናየው አንድ ይመስለኛል። ምክንያቱም ጀርመንን ብቻ ነጥሎ ማውጣቱ ትንሽ ከበድ የሚል ይመስለኛል።
ያም ሆኖ ከጀርመን ውህደት ሌላው ዓለም ብዙ ትምህርት ሊቀስም ይችላል። እንደ አቶ በላይነህ
በዓለም ውስጥ ህዝቦች አንድ አይነት ፍላጎት ካሉ፣ አንድ አይነት ዘር ካላቸው፣ የቋንቋ፣ የባህል፣ የጋብቻ፣ የተለያየ ባህላዊ ግንኙነት ትስስር ካለ በየጊዜው የሚመጡት ideology አመለካከትና የሰዎች ወይ የመሪዎች አመለካከት ክፍፍል ቢፈጥርም የመጨረሻው ህዝቦች ፍላጎታቸውን እስከ መጨረሻ ተግባራዊ ሊያደርጉበትና የሚፈልጉት ነገር ሊያሸናፊ ሆነው እንደሚወጡ ግልጽ የሆነ ምልክት ነው የሚያሳየው። ይህንንም ስል በጀርመኒ ብቻ በተደረገ ሁኔታ በመነሳት ሳይሆን ቀደም ብሎ ለረጅም ጊዜ የምናውቅ የነበረው የመን እንደተቀላቀሉ እናስታውሳለን። አሁን ኮሪያዎች የሚያደርጉት ምጣኔ የዕለታት አንድ ቀን አይቀሬ የሆነ ቅልቅል እንደሚፈጥር መገመት ይቻላል። እና ህዝቦች በዘርና በሃይማኖትም ሆነ በባህል ከተሳሰሩና ፍላጎታቸው ጠንካራ እስከሆነ ድረስ የፈለገውም አይነት system ቢሆን ያለ በቆራጥነት በዛ እምነት ውስጥ ተከትሎ መሄድ የመጨረሻ ድል አጎናጻፊ ይሆናል የሚል እምነት ነው ሊጠናከርበት የሚችል።
አድማጮች፣ የበርሊን ግንብ መፍረስ ያስከተላቸው ለውጦች ላይ ያተኮረው የዛሬው አውሮፓና ጀርመን ዝግጅታችን በዚሁ አበቃ። ሳምንት በሌላ ቅንብር እንገናኛለን። እስከዚያው ደህና ቆዩን።
አድማጮቻችን፣ የዕለቱ ስርጭታችንም እየተጠቃለለ ነው። የምሽቱን የዓለም ዜና ዋና ዋና ርዕሶች በድጋሚ አስታውሳችኋለሁ። አንድ የአሜሪካ ምክር ቤት አባል የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት በኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ ላይ ያስተላለፈው የ6 ወራት እስር እንደረበሻቸው ተናገሩ። አሜሪካ ከኢትዮጵያ ጋር ባላት ግንኙነት እንደ አቶ በቀለ ገርባ ያሉ የሰብአዊ መብት ተሟጋቾችን ደህንነት ማስጠበቅ ቀዳሚ ሊሆን እንደሚገባም ተናግረዋል። ባለፈው ጥቅምት ከ500 በላይ ሰዎች በተገደሉበት የሞቃዲሾ ከተማ የቦምብ ጥቃት ተሳትፏል የተባለ ተከሳሽ በሶማሊያ ወታደራዊ ፍርድ ቤት ዛሬ በሞት እንዲቀጣ ተበየነበት። በራይላ ኦዲንጋ የማስመሰያ በዓለ ሲመት ተሳትፏል የተባሉት የኬንያ የተቃውሞ ፖለቲካ መሪ በአገር ክህደት ተከሰሱ። የዚምባብዌው የተቃውሞ መሪ ሞርጋን ቻንጋራይ በጠና ታመው በደቡብ አፍሪካ ሆስፒታል አልጋ ይዘዋል ተባለ። ሳስተናግዳችሁ የቆየው ተስፋለም ወልደየስ ነኝ። መልካም ምሽት፣ መልካም አዳር እያልኩ እሰናበታችኋለሁ። የቴዎድሮስ ታደሰ ዝምታ ይቀጥላል። ሰላም።